ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ የሀገሬ ልጆች? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች፣ ያው የበረታታችሁኝ ስለሆነ እስኪ ዛሬ በ confidence የቻናል ቤተሰቦች ልበላችሁ። እንዴት ናችሁ? ከዚህ በላይ እንደምታበረታቱኝ ተስፋ አለኝ። ግን አሁንም 400 subscribe አድርጋችሁኛል። 600 subscribe ይቀረኛል ለ1000። እሱንም በቀስ በቀስ እንደምታሳድጉልኝ ተስፋ አለኝ። በተስፋ እየጠበቅኩ ነው። እኔም ደግሞ ጠንክሬ ከሰራሁኝ የማይቀር ነው ማለት ነው። ሰው በሰራው ልክ አይደለም የሚያገኘው፣ እንደዛ ስለሆነ ማለት ነው። እና እንዴት ናችሁ? ደህና ናችኋ? ማነው እንደኔ ሰሞኑን ስልችት ያለው የጀማልና የሀዋ ተረት ተረት? ወላሂ አትቀልዱ። Prank ነው የምሰሩት ማለት ነው። እየሰራችሁ ያላችሁት prank ነው። ግን ደግሞ ሰውን አታሰልቹ። ማሰልቸት ጥሩ አይደለም። እኔ በጣም ትመቹኛላችሁ። ያኔ ደስ ይሉኛል። እውነት ለመናገር ወጣት ናቸው ምናምን የምሰሩት ነገር አንዳንዴ ደስ ይላል፣ ቁም ነገርም ያለው ስለሆነ ማለት ነው። እና ምንድነው እንግዲህ ችግራቸው ስለ ወርቅ ጉዳይ ነው። ወርቅ ደግሞ ለሴት ልጅ ደስ የሚል ነገር ነው። አንደኛ የምትዋብበት ነው። ሁለተኛ ደግሞ ለባሏም ለራሷም የምትዋብበት ወርቅ ደስ ይላል። ወርቅ ከነስሙ ወርቅ ማለት ነው። ግን መሆን ያለበት ሴት ልጅ ወርቅ መልበስ ከፈለገች ሳታገባ በፊት ነው። ልክ ስታገባ ግዴታ ወርቅ መልበስ አለባት። እንግዲህ እንደኛ ሀገር ባህል ከሆነ መጀመሪያ ስትታጭ ወርቅ፣ የጣት ወርቅ ቃል ኪዳን ያደርግልሻል። ከዛ በኋላ ደግሞ እንደ ውልሽ ማለት ነው። ማለት የሆነ ተቆርጦ ነገር ምናምን የለም፣ የጆሮ መደረግ ካለበት የአንገትም ምናምን እንደዛ ነው። እንግዲህ ሴት ልጅ የምታደርገው ስታገባ ነው እንጂ ካገባች በኋላም ደግሞ አይደረግም ማለት አይደለም። ይደረጋል፣ ችግር የለውም። ደስ ይላል። እንደውም ፍቅርን እንደ አዲስ እንዲያብብ ያደርጋል እንጂ የሆነ የሚያበላሽ ነገር አይደለም። ደስ ይላል። ወርቅ እኮ ወላሂ ሲለበስ ራሱ ያለው ደስታ ምንም ይሁን ምን፣ ያኔ የሀገር ውስጥ የሚሆን ሰው ባለው ነው መቼም የሚያደርገውና የሀገር ውስጥ ቢሆን ችግር የለውም። ስታረጉት ራሱ ያለው ደስታ እውነት ለመናገር እኔም አለኝ ወርቅ፣ ሳገባ ነው ያረኩት። አሁንም ቢያደርግልኝ ደስ ይለኛል። ደስ አይልም ማለት አይደለም። ግን እንደኔ እንደኔ ስታገቡ መጀመሪያ መደረግ ግድ ነው። የቻለውን ማለት ነው። ያልቻለውን ያደርጋል፣ ያልቻለውን አያደርግም። ካገባችሁም በኋላ ያን ያህል ያስጠላል ማለት አይደለም። ግን ስታገባችሁ በኋላ አሁን የነሱ ልጅ ወልደዋል ምናምን ተጋብተው ምናምን፣ እንግዲህ የሳውዲ ትዳር ነው ይመስለኛል የነሱ ትዳር። ሆኖም ቀረም ግን ከወርቅ በላይ ወርቅ ልጆች አላቸው። ልጆቻቸውን በስርዓት ካሳደጉ፣ እነሱ በፍቅር ከኖሩ ከወርቅም በላይ ከ diamond ም በላይ ህይወት ነው ማለት ነው። አዲ ያኔ ደስ የሚል ነው ወላሂ። ሙላዝም ወርቅ ወርቅ ማለት በፍቅር ተከባብሮ መኖር ነው። ከወርቅም በላይ ነው ይሄ ራሱ። እና በነገራችን ላይ prank ነው የሚመስለኝ። ያው subscriber ኣቸውን 200,000 ለማስገባት እየተጣጣሩም እየተጋጋጡም ነው። ለዛ ነው ማለት ነው። እና ባጭሩ እንዴ አንቺ ልጆችሽን ቤትሽ ካሳደግሽ ቁጭ ብለሽ ምናምን እንደ ቤት እመቤት ሆነሽ እሱ ሰርቶ እየመጣ ካቀማጥሎ ካኖርሽ ራሱ የራሱ ክብር ይገባዋል። ግን እሷ ይችኑ ተመርኩዘው ምናምን ለምን እንቀውጠውም ነገር የለም እያጋጋሉ ምናምን መጡ። ለዛ ነው። በነገራችን ላይ ጀማል ጎበዝ ልጅ ነው እውነት ቁም ነገር ያለው አይመስልም ሲያወራ ምናምን ሲቀዠቀዥ ምናምን። ነገር ግን አይታችኋል ከአሁን በፊት ለእሷ እንኳን size ዋን አውቆ ምናምን ልብስ ገዝቶላት የሚመጣው ምናምን የሆነ ቀሚሱን match አድርጎ scarf ኡ ጋር ምናምን እንደዛ አድርጎ ነው የሚያመጣው። ይሄ ራሱ ሊመሰገን ይገባል፣ ልታመሰግኙ ነው የሚገባው። ስለዚህ ባትጨቃጭቁን ደስ ይለናል። በቃ እስኪ በቃ ዝጉት ታሪኩም ማለት ነው ስለ ወርቅ ጉዳይ። እና በነገራችን ላይ የዛሬው ቪዲዮ የለቀቁት ካሜራማኑ ጀማል ያስታውቃል። እና ሰልችቶናል ልላችሁ ፈልጌ ነው። በዚህ አጋጣሚ ግን እነሱም ለዚህ ለ200,000 ለመግባት subscribe ኡን እንደዛ እየተጋጋጡ ያሉት ለዛ ነው። እኔም ደግሞ በእነሱ ላይ ተጋግጬም ቢሆን 1000 አስገቡኝ ማለት ነው። እውነቱን ስናገር እውነቱን ተናግሮ መሸ በማደር የሚባል ተረት አለ። ግን እንደ ቁም ነገር ሳወራ ስታገቡ መጀመሪያ ነው ወርቅ መልበስ የለባችሁ። አይታችኋል አይደለ? ባለፈው ያላትን ሰምታችኋል። ከፈለሽ እኔ አልችልም መግዛት፣ ከፈለሽ እያባትሽ ግዛልሽ እስከ ማለት ደረጃ ተዳርሰዋል። አይታችኋል አይደለ? ስለዚህ ሴት ልጅ ስታገቢ ዝም ብለሽ ዘለሽ አይደለም መግባት ያለብሽ። መጀመሪያ የሚችለውን ያህል ከቀለበት አንስቶ የጆሮም የአንገትም፣ ካልቻለ ደግሞ የጆሮና የጣት፣ በብዛት እንደዛ ነው። አንዳንድ ቦታ ነው ሶስቱንም ነገር የሚያሟላው፣ የጣትም የአንገትም የጆሮም። ግን ካልቻለ በብዛት የጆሮና የጣት ብቻ ነው የሚያደርገው። የጣት ቃል ኪዳን ነው፣ ችግር የለው፣ ግዴታም ነው። እንደዛ ነው የሚደረገው። ግን ከተጋባችሁ እና ከወለዳችሁ በኋላ እንደ ግዴታ አርግልኝ ማለት እንኳን ትንሽ ይደብራል፣ ማለት አይቻልም ማለት ነው ከኑሮውም አንጻር። ስለዚህ ጥሩ አይደለም ልላችሁ ፈልጌ ነው። ሴቶች ወይ እንደዛ አድርጉ እሺ። የሀገር ውስጥም ቢሆን ችግር የለውም። ሰው ያቅሙን አይደለም የሚያደርገው። በአሁኑ ሰዓት ደግሞ የባህሬን ወርቅ፣ እንግዲህ የውጭ ወርቅ የሚባለው የባህሬን ወርቅ ነው አይደለ? በኢትዮጵያ የሆነ ሰዓት እንደውም እስከ 10,000 ገብቶ ነበር 1 ግራም። حبيبتي እስከ ወዳኛው ዓለም ድረስ ቅሪበት እንጂ እሱን ለማድረግ እሱ እንደገና ቢወለድ ራስ አያረግልሽም፣ አያረግልሽም። ከስንት አንድ ነው ወይ ደግሞ ግዴታ ከሆነበት ያረግልሽና አንቺን ይልክሻል ማለት ነው ወደ አረብ ሀገር። ለምን? ሰርተሽ ስለምትከፊ እዳ በዳም እንኳን ሆኖ አንቺን ግዴታ ከሆነበት ማግባት ያንን ተደርጎልሽ ከዛ ያገባሻል። ተበድሮም ቢሆን ምናምን ይገዛልሽና ከዛ በኋላ ትሄጃለሽ ማለት ነው ወደ ዱባይ ምናምን። ከዛ በኋላ እየሰራሽ ትከፍያለሽ። ያው እንትን ተባባላለ አይደል? ተጣጣ አይደለም? እንደዛ ያደርጋል። ግን ከወለድሽ በኋላ ግን አይሰማሽም። እውነት አትጨቅጭቅም። ከቻልሽ ግን ከማግባትሽ በፊት የሀገር ውስጥ ቢሆን፣ እኔ አሁን የሀገር ውስጥ ነው ያደረገልኝ። ደስ እያለኝ ነው የምለብሰው። ደስ ይላል። የእውነት ወርቅ ወርቅ ነው እንግዲህ ልዩነት የለውም። ያው የውጭና የሀገር ውስጥ ልዩነት አለው። በእርግጥ ግን እኔ በሰዓቱ የሀገር ውስጥ ነበረ የነበረኝ እና ስታረጉት እንኳን ደስ ይላል። ግን እንኳን አይደለም የውጭ ወርቅ ቀርቶ የሀገር ውስጥ ራሱ ከወለድሽ በኋላ አድርግልኝ ብትይ ቆርቆሮም አይገዛልሽ። በምን ነው የሚገዛልሽ? የወለድሻቸው ልጆች በምን ልታሳድጊ እንዲህ ትቀልጃለሽ እንዴ? ስለዚህ ኑሯችሁን እያስተካከላችሁ ኑሩ። ዋናው ደግሞ ፍቅር ነው፣ መከባበር ነው። አክብሮሽና ወዶሽ ከማንም በላይ አንደላቆ ከያዝሽ ላንቺ ወርቅ አይደለም ከ diamond በላይ ነው። ስለዚህ ሴቶች ሆይ እያስተዋላችሁ ተራመዱ። በነገራችን ላይ የሚያከብራትንና የሚወዳትን ሰው አትወድም ሴት ልጅ። በእርግጥ እየረገጠ እየነጣች እየገረጣች ስትኖር ነው እሷ የምትወደው። እውነት ለመናገር ሀቂያው እንደዛ ነው። ግን እንደዛ ከመሆኑ በፊት አክብሮሽ አክብሪው፣ ልጆችን በጥሞና አሳድጊ እና ይህን ይመስላል የዛሬው ምክሬ። ለማንኛውም ይሄ ሚዲያ ብዙ ያስተምረናል፣ ተማሩ። መማር ጥሩ ነው። ጥሩም መጥፎንም ማየቱም መስማቱም ምናምን ያኔ ለወደፊት ህይወታችሁ ጥቅም አለው። ለማንኛውም እስኪ ወደፊት አብረን እንጓዛለን። ለማንኛውም like፣ share፣ subscribe ማድረጋችሁ እንዳትረሱ። ይመቻችሁ። ወዳችኋለሁ። Bye።